አብዛኛው relationship ችግር ምን እንደው ታውቃለህ? አብሮን ያለን ሰው እኛ እንደምንፈልገው እንዲሆን ብቻ expect ማድረግ ነው። እሱ በጣም አስቸጋሪ ነገር ነው።
ወደ ጅቡቲ ሲሄድ መኪና ተጋጭቶ እዚህ ጋር ብረት ገባበት እና ሴክስ አይደለም ዘር ተክቶ መኖር እንኳን አልቻለም። እና 8 ዓመት ከባለቤቷ ጋር ኖረች እስካረፈበት ጊዜ ድረስ። እና አንድ ቀን ከባለቤቷ ውጪ ምንም አድርጋ አታውቅም። ያው ፍቅር ማለት ይሄ ነው።
ልጅነቴ ጀምሮ የትዳር አማካሪ መሆን እፈልግ ነበር ምናምን ብዬ አልዋሽህም። ገብቶሃል?
የሆነ ሰዓት ነው።
ግን እያደግክ ስትመጣ እኔ ከልጅነቴ ጀምሮ ጋዜጠኛ መሆን መስሎኝ ያውቃል፣ ሰዓሊ መሆን መስሎኝ ያውቃል፣ ደራሲ መሆን መስሎኝ ያውቃል፣ ብዙ ነገር መሆን መስሎኝ ያውቃል። ከዛ ግን ያለህን potential፣ ያለህን እውቀት፣ ያለህን ልምድ አቅጣጫ እያስያዝከው ስትሄድ የሆነ ቦታ መስመር እያስያዘ ይመጣል ማለት ነው። ስለዚህ አንዳንድ ነገሮች በእውቀት ብቻ ሳይሆን በጸጋ ነው የሚሰሩት ብዬ ነው የማስበው። So ብዙ ከኔ የተሻለ፣ ብዙ ከኔ የተማረ፣ ብዙ ከኔ በእድሜም experience ያደረገ ሰው አለ። ግን እኔ ይህንን ነገር እየሰራሁት ነው። ስለዚህ የእኔ እውቀትና experience ትምህርት ብቻ ሳይሆን ፈጣሪ ይሄን ነገር እንድሰራው ፈልጓል ማለት ነው። ወይም የሆነ አቅሙን ሰጥቶኛል ብዬ ነው የማስበው። የተጠራሁበት ነገር ነው ብዬ ነው የማስበው። So ከጊዜ በኋላ ነው ይሄን ነገር እየተረዳሁኝ የመጣሁት። አንድ የምትሰራው ስራ ችግር መፍታት ካልቻለ ባትሰራው ነው የሚሻለው። የነገሩ ጥቅም ወይም የምትሰራው ስራ በጣም ጠቃሚ እንደሆነ የምታውቀው ነገሩ በሚፈታው ችግር ልክ ነው። ስለዚህ የትዳርና የፍቅር ግንኙነት ጉዳይ በጣም ችግር ያለበት፣ አሁንም እየኖረበት ያለ፣ ወደፊትም ብዙ ችግር ሊኖርበት የሚችል area ነው። አንድ ጓደኛዬ አዲስ አበባ ዩኒቨርሲቲ join አድርጎ ለጊዜው ስሙን የማልጠራውን ፕሮፌሰር ያገኛል። እዛ አዲስ አበባ ዩኒቨርሲቲ ላይ አስተማሪ የሆነ ሰውዬ ማለት ነው። ህግ ነበር የደረሰው እና በጣም ነው ማደንቆት ፕሮፌሰር፣ በጣም አድናቂዎት ነኝ ምናምን ነገር ይላቸዋል። እና እሺ ምንድን ነው የምታጠናው የተመደብከው? እኔ ህግ ነው ማጠናው ይለዋል። እና ነገር በበዛበት ሀገር ህግ ማጥናት ጥሩ ነው። እዚህ ሀገር ብዙ ማለት ስራ አታጣበትም አይነት ነገር ነው። ከዛ አንጻር ሳስበው ምንድን ነው ያሰብኩት፣ አሁን ወንጀል የሌለበት ሀገር ላይ አንተ ጠበቃም ዳኛም ምናምንም ብትሆን እንደማለት ነው። ገብቶሃል? So በዚህ በ relationship እና በትዳር ጉዳይ እንደተሰጠህ ዝም ብለህ የምትኖረው ህይወት እንደሆነ ነው እኛ ጋር አስተሳሰቡ ያለው። ትዳር ፈጣሪ ነው የሚሰጥህ፣ ከተለያዩም እግዚአብሔር ነው ያለያየኝ ነው፣ ፈጣሪ ነው ያለያየኝ፣ በቃ አላለውም ነው የሚሉት እንጂ ችግር ካለበት ሰርተህ የምታስተካክለው እንደሆነ እውቀቱ የለም፣ መረዳቱ የለም። ትዳር ለመምራት ከፍቅር ውጭ ሌላ ብዙ ነገር እንደሚፈልግ ሰው አይረዳም። እና ትዳር በፍቅር ብቻ ሳይሆን በእውቀትም መመራት እንዳለበት ከገባኝ በኋላ ለማስተማር እየሞከርኩ ነው። ከትዳር በፊት ያሉ ሰዎች ወይም ይሄ እጮኝነት ሊሆን ይችላል፣ የፍቅር ግንኙነት ላይ ያሉ ሊሆን ይችላል። እዛ ጋ ነው ሰዎች ደግሞ በደንብ መማር ያለባቸው። እኔ አሁን ያላገባ client ሲኖረኝ ላላገቡ ሰዎች ሴሚናር ሳዘጋጅ ምናምን ደስ የሚለኝ ለዛ ነው። አውቀህ ስትገባ የተሻለ ነው። ከገባህ በኋላ ስህተት እንደሆነ ብታውቅ እንኳን ነገሮችን ለማረም ትቸገራለህ። ለመውጣትም የሚቻል ነገር አይደለም። ምክንያቱም ትዳር ስለሆነ ቀላል ነገር ስላልሆነ። So የፍቅር ግንኙነትና ትዳር ሲታመም ማህበረሰብ ነው እየታመመ የሚሄደው። ቤት ሰላም ካልሆነ ወጥተህ ስራ መስራት አትችልም። ስራ ሰርተህ ቤት መግባት ስታስብ ከሚስት ጋር ጭቅጭቅ እንደሆነ የምታስበው 6 ሰዓት ነው የምትመጣው ማታ። ገብቶሃል አይደል? ስለዚህ ብዙ ችግር ስላለ የተወሰነ አስተዋጽኦ ማድረግ እንደምችል ስላመንኩ ነው እዚህ ቦታ ላይ የገባሁት ማለት ነው። በመጀመሪያ ሰውን አፍቅረህ ብቻ ነው ማግባት ያለብህ ብዬ አይደለም እኔ የማስበው። ወስነህ ነው የምታገባው። ምክንያቱም it's lifetime decision።
ከፍቅር ቀጥሎ
እሱማ ፍቅር ስላለ ነው አብረው የሆኑት already። አዎ፣ አብሮ ከሆኑ በኋላ አብሮ የሆነ date ያደረገ የተፋቀረ ሰው ሁሉ መጋባት አለበት ብዬ አላምንም። እኔ አላምንም። አንዳንድ ሰዎች ለ life ይሆናሉ። ይሄ ጥሩ ጊዜ ለማሳለፍ፣ ደስተኛ ለመሆን፣ ለሆነ ነገር ምናምን አብረህ የሆነ romantic የሆነ ጊዜ ለማሳለፍ፣ ለቁም ነገርና ለህይወት ግን የማይሆኑ ሰዎች አሉ። ስለዚህ ብዙ ሰው ፍቅር ግንኙነት ውስጥ ነው፣ ደስተኛ ነው። ከዛ ነገ ትዳር ሲያስብ ግን ያ ሰው picture ውስጥ የለም። እንዳይኖር የሚያደርገው ደግሞ ብዙ ባህሪዎች፣ ብዙ ሁኔታዎች፣ ብዙ የህይወት አቋሞች አሉ። ይሄ ሰው ለትዳር አይሆንም፣ ይሄ ሰው ነገ ባገባው ለልጅ አባት መሆን የሚችል፣ ኃላፊነት መውሰድ የሚችል አይደለም ይላሉ ሰዎች። ስለዚህ መጀመሪያ ማወቅ ያለባቸው ነገር ያንን ሰው መውደድ ብቻ ሳይሆን አብረው ለመሆን ነገ ትዳር ውስጥ ቢገቡ ለመቆየት የሚያስችል ውሳኔ አላቸው ወይ፣ እዛ ጋር ለመስራት ከመጀመሪያ በፊት ማለት ነው። በነዛ ነገሮች እርግጠኛ ከሆንክ በኋላ ወደሚቀጥለው ነገር መሄድ ትችላለህ። ምክንያቱም የሚፋቀር ሰው ገና እንደተገናኘ አንድ ወር ሳይሆነው ስለሚወልደው ልጅ ስም ሊያወራ ይችላል። እንደዛ ፍቅር እንደዛ ነው። በቃ በጣም ደስተኛ ስትሆን በቃ ስለ ሶስቱም ወደፊት ልጆች ስም አውጥተህ፣ ከዛ ስለምትገዛው ቤት አውርተህ፣ ስለምትገዛው መኪና አውርተህ፣ ብዙ ነገር አውርተህ ነው፣ ገባ? መሄድ የምትፈልግባቸውን አገሮች vacation plan አውጥተህ ምናምን ምንም በሌለበት ማለት ነው። ስለዚህ ይሄ ፍቅር ሲጀመር ያለው fantasy ብዙ ነገር እንድታስብ ያደርግሃል። ግን ምክንያታዊ ሆነስ ደግሞ ታስባለህ ወይ ነው። ከዚህ ሰው ጋር ህይወቴን lifetime ኤን በሙሉ share ለማድረግ ስወስን ለእኔ ባል እንዲሆን ስትል፣ እሷ ደግሞ ለእኔ ሚስት እንድትሆን፣ እሱ ደግሞ ለእኔ ሚስት እንድትሆን ሲል የሚያስባቸው ምክንያቶች አሉ። ለምንድን ነው እንደዛ ማሰብ ያለባቸው? አሁን ሲጀምሩ ያለው ፍቅር የዛሬ 5 ዓመትና 10 ዓመት ላይኖር ይችላል። ያ ሰው ነው ከአንተ ጋር የሚኖረው። አንዳንዴ ለዛ ሰው ካለ ፍቅር የተነሳ የዛን ሰው ስህተትም ችግርም ምንም እንዳታዩ ያደርጋል። በቃ ከመላእክ ጋር ያለ ነው ይመስላል። እና ሰዎች ለዛ ነው ልክ 3 ወር 6 ወር ከቆዩ በኋላ ተቀየረብኝ ይላሉ። ተቀይሮ ሳይሆን እየለቀቀህ ነው። መጀመሪያ ያለህበት ሞቅታ እየለቀቀ ሲመጣ notice ማድረግ ትጀምራለህ። እንዴ ይናደዳል እንዴ ትላለች፣ እንዴ ይቆጣኛል፣ ለካ text ሳያደርግ መዋል ይችላል አይነት ነገር ትጀምራለህ ማለት ነው። እንዴት busy ነኝ ይለኛል፣ እንዴት ስልክ አላነሳም ይለኛል። ጸቦች መፈጠር ይጀምራሉ ማለት ነው። ስለዚህ ይሄ መጀመሪያ ሻወር ያደረገህ ፍቅር ለቀቅ እያደረገ ሲሄድ ምክንያታዊ መሆን ትጀምራለህ። ስለዚህ የምትረዳውን እየተረዳህ፣ የምትቀበለውን እየተቀበልክ፣ የምታልፈውን እያለፍክ ነው የምትሄደው። So ምክንያታዊነታቸውን በደንብ እርግጠኛ እንዲሆኑ መጀመሪያ አስተምራለሁ ማለት ነው። የአብዛኛው relationship ችግር ምን እንደው ታውቃለህ? አብሮን ያለን ሰው እኛ እንደምንፈልገው እንዲሆን ብቻ expect ማድረግ ነው። እሱ በጣም አስቸጋሪ ነገር ነው። በጊዜ ሂደት ልትዋሃድ ትችላለህ። አንዱ የሚወደውን ነገር ሌላኛው ሰው እንዲወደው ማድረግ ትችላለህ። ወይም ለአንተ ስትል ተጨንቃ ተገዳ ሳይሆን እየወደደችው ልታደርገው ትችላለች። ገባ እንጂ እኔ እንደምፈልገው ካልሆነ ካለች፣ እኔ ደስ እንደሚለው ደስ እንደሚለኝ ካልሆነች ካለ አስቸጋሪ ነው ማለት ነው። ለምሳሌ ስፖርት ማትሰራ፣ ስፖርት ማትወድ፣ ጂም ማትወድ፣ እንቅስቃሴ ማትወድ ሚስት ባትኖረኝ ደስ ይለኛል ስል ለሱ ብዬ ነው ሳይሆን ስፖርት በመስራት ውስጥ፣ እንቅስቃሴ በማድረግ ውስጥ ምናምን ያለውን ነገር እየተረዳች ከኔ ጋር ጂም ሄዶ መምጣትን እንደ መዝናኛ ቦታ፣ እንደ ጥሩ ነገር እያየች ከመጣች እየወደደችው ትመጣለች ማለት ነው። ገባ? ግን እንደ ግዴታ impose አድርገህበት አንድን ሰው በቃ እንደዚህ ካልሆንክ፣ እኛ እንደምንፈልገው ካልሆንክ ማለት ትክክል አይደለም። ለዛ ነው የሆነ መፈናፈኛ የሆነች ቀዳዳ ሲያገኙ ሰዎች ሹልክ ብለው የሚወጡት። ሁልጊዜ ባሏ እንደሚፈልገው ነው የምትሆነው። ከዛ በኋላ የሆነ ነፃነቷን ያገኘች የሚመስላት አይነት ሰው ስታገኝ በቃ የለችም። እሱ ያለች ነው የሚመስለው፣ ገባ? በእሱ ቁጥጥር ስር፣ በእሱ ሕግ ውስጥ ምናምን ስላለች ማለት ነው። ስለዚህ እኛ እንደምንፈልገው ብቻ ሰዎች እንዲሆኑ ማድረግ ጤናማ አይደለም። ነፃ ሆነው life ኣቸውን እየኖሩ ደስተኛ እንደሆኑ አይሰማቸውም። ስለዚህ ችግር ያመጣል ማለት ነው። ሰው ከመጋባት በፊት ማውራት ያለበት እንደተጋባ ሰው ነው። ልክ ትዳር ውስጥ ስሆን የምፈልገውን ነገር ዛሬ ነው ማወቅ ያለብን። አንድ ምን አጋጥሞኛል። ባሏ አንድ ልጅ ከወለዱ በኋላ ልጅ መውለድ አይፈልግም። ሲጀመርም እሱ አንድ ልጅ ነው የሚፈልገው። እሷ ደግሞ በጣም ብዙ ልጅ ያለበት ቤተሰብ ውስጥ ነው ያደገችው። አምስት ልጅ ስድስት ልጅ ነው የምትፈልገው። አውርተው አቁም ማለት በቃ ትጋባለህ፣ ትወልዳለህ ምናምን ነው። አንድ ልጅ ከወለዱ በኋላ ፍላጎት እንደሌለው አወቀች ማለት ነው። አሁን ይሄንን ወደ ጋራ ነገር ማምጣት ትንሽ ያስቸግራል። ገብቶሃል? ስለዚህ አንዳንድ ነገሮችን አሁን ያልተጋባ ሰው ስለ ልጅ ለምን ያወራል ልትለኝ ትችላለህ ማለት ነው። ስለዚህ ያልተጋባ ሰው ነገር ለመጋባት ሲያስብ አንዳንድ ነገሮችን እንደ ባለትዳር ነው ማውራት ያለበት። ትዳር ውስጥ ስንሆን እንደዚህ ሲሆን እንዴት ነው የሚሆነው የሚል ነገር ማለት ነው። ወደ ውጪ የሄዱ የመስራት፣ ከሀገር የመውጣት ፕላን ምናምን ተወርቶ ማያውቅበት ግንኙነት ላይ ልክ ሊጋቡ ወይም የሆነ ነገር ላይ ሲደርሱ ተነስታ ውጭ ትሄዳለች፣ ወር ተነስቶ ውጭ ሊሄድ ይላል። በቃ 4 ዓመት 5 ዓመት ቆይቼ እመጣለሁ ይላል። እና አንዳንድ ሰው ደግሞ distance የሆነ marriage ውስጥ መሆን አይፈልግም። ስለዚህ communicate ማድረግ አለብህ። ምንድን ነው፣ እዚህ ነው መኖር የምትፈልገው? ውጭ ነው መኖር የምትፈልገው? በስራህ ጉዳይ ፕላንህ ምንድን ነው? አንዳንድ ስራዎች ለአንዳንድ ግንኙነት ውስጥ መግባት ለሚፈልጉ፣ ትዳር ውስጥ መግባት ለሚፈልጉ ሰዎች ጤናማ አይደሉም። ማለት የሆነ profession ትመርጣለህ አይደል? ለምሳሌ ባሌ እንደዚህ አይነት ስራ እንደዚህ አይነት ስራ እንዲሰራ አልፈልግም፣ እንደዚህ እንደዚህ አይነት ሰው እንዲሆን፣ እንዲህ እንዲህ አይነት ሰው እንዲሆን አልፈልግም የሚል ነገር አለ። ስለዚህ future plan ኑ communicate ሊደረግ ይገባል ነው፣ ገባህ? ስለዚህ ነገ ተነስተህ ሀሳብን የምትቀይርበት ሁኔታ መፈጠር የለበትም። So በጣም መሰረታዊና ቋሚ የሆኑ ነገሮች ላይ ሀሳቦች መሰጠት አለባቸው። ይሄን ነገር ማድረግ እፈልጋለሁ፣ ይሄን ነገር ማድረግ አልፈልግም፣ እንዲህ መሆን አለበት፣ እንዲህ መሆን የለበትም የሚለው ነገር መነገር አለበት ማለት ነው።
ልጅ መውለድ የማይፈልግ ሰዎች አሉ። አሁን አሁን በቃ እስከ አንድ 8 ዓመት፣ 7 ዓመት፣ 5 ዓመት life ኣችንን enjoy እናደርግና ከዛ እንወልዳለን ይላል ወይ ደግሞ ትላለች። ከሁለቱ አንዱ ደግሞ ልጅ መውለድ የሚፈልግ ነው፣ እንዳገባ መውለድ ይፈልጋል። እዛ ጋር የ family ጫና አለ፣ የራሱ ፍላጎት አለ፣ ብዙ ነገር አለ። ስለዚህ መጋጨት ትጀምራለህ ማለት ነው። So ተጋብተህ የምትወስናቸው ውሳኔዎች፣ የምታደርጋቸውን ነገሮች ሳትጋባ መጀመሪያ ብታወራ ብዙ ችግር ትቀንሳለህ።
Nice.
ቋሚ ቋሚ ሀሳቦች መነሳት አለባቸው። ምክንያቱም በኋላ አስቸጋሪ ነገር የመፍጠር እድል ስላለው ማለት ነው። እንደዛ ነው። አሁን ላይ ያለው የትዳር መፍታት ወይም የ divorce rate በጣም ከፍተኛ ነው እና በየጊዜው ነው የሚጨምረው። እና የሚወጡ statistical መረጃዎችን ምናምን ስለምናይ እኛ ከስራ ምናምን አንጻር ብዙ አለ። ይሄ ፋይል ተደርጎ በፍርድ ቤት የተፋታ ሰው ነው። ዝም ብሎ በልቡ ተፋቶ አልጋ ለይቶ የሚኖረው ሳይቆጠር፣ ፍርድ ቤት ሳይሄድ እንዲሁ ንብረቱን ተከፋፍሎ ምናምን የሚኖረው ሳይቆጠር ምናምን ምናምን ማለት ነው። ችግር ያለበት ትዳር በሙሉ ይፍረስ ቢባል 90% ትዳር exist አያደርግም። ችግር የሌለበት ትዳር ስለሌለ ማለት ነው። የችግሩ መጠን ይለያያል፣ የችግሩ ምክንያት ይለያያል እንጂ ችግር የሌለበት ትዳር የለም። ለዛ አንዳንድ ተቃውሞች ይኖሩኛል። አንዳንድ ሰዎች ሚዲያ ላይ ቀርበው ሲጋበዙና ሲያወሩ ምናምን 20 ዓመት ኖረናል፣ አንድ ቀን ዕቃ ተጣልተን አናውቅም ምናምን ይላሉ።
መልአክ እኮ ነው።
ላትጣላ አትችልም። ገባ? ላትጣላ አትችልም። መጣላቱ ምን ያህል ደረጃ ያደርሳል፣ ያን እንዴት ትፈተዋለህ የሚለው ነገር ነው እንጂ 20 ዓመት፣ 10 ዓመት፣ 30 ዓመት በትዳር ኖረናል፣ አንድ ቀን አስቀይሞኝ አያውቅም፣ አንድ ቀን ተጣልተን አናውቅም ምናምን ውሸት ነው። የምር የምትዋደድ ከሆነ interest ስላለ የሆነ interest እንደ ጎደለ የተሰማ ሰዓት ላይ ታኮርፋለህ፣ ትጋጫለህ። ገብቶሃል? መጣላት ያው መሰነዛዘር አይደለም፣ አገባ በሀሳብ አለመስማማት happen የሚያደርግ ነገር ነው። ስለዚህ እነዚህ ሰዎች ምናልባት ማየትና መስማት የተሳናቸው ካልሆኑ በስተቀር የምታየውና የምትሰማው ነገር ላያግባባህ የሚችል ነገር ሊሆን ይችላል። ስሜት ካለ የስሜት አለመሟላት፣ የፍላጎት አለመሟላት፣ interest አለመጠበቅ ሊያጋጥም ይችላል። ስለዚህ ላትግባባ ትችላለህ፣ ችግር ሊፈጠር ይችላል። So ችግር ሲፈጠር ምን ማድረግ አለባቸው ነው። ትዳር ውሳኔ ስለሆነ ፍቺም ውሳኔ ነው ብዬ ነው የማስበው። ትዳር ውሳኔ ነው። ገብቶሃል። ይህንን ሰው አብሬ ህይወቴን በሙሉ ለመኖር ወስኛለሁ ስትል decision ነው፣ lifetime decision ነው። ስትፈታውም decision ነው። ስለዚህ ምርጫ አይደለም ማለት ነው። ስለዚህ አንድ ሰው አግብቼ ከተመቸኝ ምናምን አሪፍ ከኖርን እቀጥላለሁ፣ ካልተመቸኝ ፈተዋለሁ ምናምን ካለ እንደ option ይዞ ነው የገባው ማለት ነው። አብዛኛው ትዳር አሁን እንደዛ ነው። በብዙ ምክንያት ነው የቀለለው ይሄ ጉዳይ። ግን ደግሞ አብዛኛው ትዳር የቀለለበት ምክንያት መፍታት ቀላል ስለሆነ ነው። ወይም ደግሞ የፈታ ሰው መባል ምንም አያስደነግጥም። በቃ single dad ም single mom ም መባል፣ ፈታለችም መባል ምንም አያስደነግጥም። ድሮ እንደዛ አልነበረም፣ ከባድ ነበር። ከጓደኞች ጋር አውርተህ፣ family ገብቶበት፣ ሽማግሌ ገብቶበት፣ የሃይማኖት አባት ገብቶበት ምናምን ነው። አንዳንድ ችግር ከአንተ ያልፋል። አንተ የጉዳዩ ባለቤት ስለምትሆን ሁልጊዜ ተጠቂ ነኝ ነው የምትለው፣ ተጎጂ ነኝ ነው የምትለው። ገባ? ስለዚህ ሰዎች ያስፈልጋሉ በመሀል ገብተው ይሄ negotiate እንድታደርግ፣ እንድትታረቅ ምናምን የሚያደርጉ ሰዎች አሉ። አሁን እንደዛ አይደለም። በቃ ተነስተህ ፋይል ልታደርግ ትችላለህ። ፍርድ ቤት የተወሰነ ጊዜ ይሰጣል፣ ያፋታል። እዛ ሳትደርስ ቀድመህ ስለተፋታህ ቢቆይም መፋታትህ አይቀርም ማለት ነው አይደል? ስለዚህ አንደኛ ፍቺን እንደ አማራጭ ስለሚይዘው ነው ሰው። አገባለሁ፣ ትዳሬ ጤናማ ካልሆነ፣ ጥሩ ካልሆነ፣ ከተጋጨን፣ ካልተግባባን እፈታለሁ። እንደዚህ ከቀጠልክ ደግሞ ምንም አራቴ ማግባት አራቴ መፍታት አይቀርም። ለምን? ችግር መኖሩ ስለማይቀር የተለያየ ሰው የተለያየ ችግር ይኖርበታል። ገብቶሃል? ስለዚህ አንደኛ ፍቺ ምርጫ አይደለም፣ እሱን ሰው ማወቅ አለበት። ሁለተኛ የማይፈታ ችግር የለም። የማይፈታ ችግር የለም። እኔ ሰው ትዳር ውስጥ ሆኖ ለምሳሌ አንድ ሴት ባሏ እየሰከረ እየመጣ እየደበደባት፣ በቦክስ እያላት፣ ልጆቿን እያሰቃየ እንደዚህ እያደረገ ትዳሯ ላይ ትኖር ምናምን እያልኩኝ አይደለም። ግን ደግሞ አብዛኛው ችግር የሚፈታ ችግር ነው። እንዳንፈታው ወይም የማንፈታው አድርጎ የሚያሳየን ነገር ካለንበት ሁኔታ የተሻለ ሁኔታ ውስጥ መሆን እንደምንችል ስለሚሰማን ብቻ ነው። እሱን ብፈታው ሌላ ሰው አግብቼ ለምን ደስተኛ ኖር አልኖርም ማለት ትጀምራለች። እሷም ብፈታት በነፃነት እንደፈለግኩ ሆኜ ለምን አልኖርም ማለት ሊጀምር ይችላል። Actually ከ75% በላይ የ divorce file የሚደረገው በሴቶች ነው። ወይም ለመፍታት ጥያቄ የሚያቀርቡት፣ ክስ የሚያቀርቡት ሴቶች ናቸው። ገብቶሃል? በኢትዮጵያም ብትወስደው በውጭም ያሉ ጥናቶች የሚያሳዩት እንደዛ ነው። አብዛኛው divorce initiate የሚደረገው በሴቶች ምክንያት ነው። Emotional የመሆንና ነገሮችን በምክንያታዊነት ያለመወሰን ነገርም እነሱ ጋር ስላለ ማለት ነው psychologically። ስለዚህ ትዳር ላይ ያሉ ችግሮች በአንተ ከተቻለ፣ ካልተቻለ ባለህ የቅርብ ሰዎች፣ ከዛ በኋላ መሄድ ያለበት ከዛ እንዳልኩ ሽምግልና ሊሆን ይችላል፣ ምናምን ምናምን ሊሆን ይችላል። ነገሮች ሊስተካከሉ ይችላሉ። ስለዚህ ባለጉዳዩ አንተ ነህ። ስትፋታ የምትጎዳው አንተ ነህ። አብረህ ብትኖር የምትጠቀመው አንተ ነህ። ስለዚህ ከሌሎች ሰዎች በተሻለ የጉዳዩ ባለቤት አንተ ስለምትሆን ተግባብተህ ችግርን ለመፍታት መሞከር ምንም አማራጭ የሌለው አማራጭ ነው። ፍቅር ካለህ ደግሞ ተጨማሪ ጉልበት ስለሚሆን መፍታት ትችላለህ። የማታውቀው የሆነ ሰውዬ መንገድ ላይ ትከሻን ስለመታ፣ ጫማን ስለረገጠ ልትጣላ ትችላለህ። ምንም የሚይዝህ ነገር የለም። ስለዛ ሰው ምንም የምታውቀው ነገር የለም። የቅርቤ ከምትለው ከምታውቀው ሰው ጋር ግን ጥፋት አጥፍቶብህ እንኳን መልሰህ ለመናገር ይከብድሃል። በቃ ያለህ ነገር ስላለ ማለት ነው። ስለዚህ በፍቅር ከኖርክ፣ አንድ ላይ አብረህ ብዙ ነገር ካሳለፍክ ምናምን simply ተነስተህ ጥፊልኝ ከዚህ ምናምን ማለት ይከብድሃል። ስለዚህ ፍቅራቸውን ማጠንከር፣ ችግሮቻቸው ላይ መስራት የተሻለ ትዳር እንዲኖራቸው ያደርጋቸዋል።
በነገራችን ላይ በቅርብ የወጣ ጥናት አለና ጥናቱ ምን ይላል? የሰው ልጅ ደስታውም ሀዘኑም ከፍቅር ህይወቱና ከትዳር ህይወቱ ጋር ይገናኛል። በጣም የሆነ ጥሩ environment ላይ ከሆነ ያለሽው፣ ምናልባት ጥሩ የሆነ ባል አለሽ፣ safe የሆነ comfort እንዲሰማሽ የሚያደርግ የሆነ ሰው አለ ማለት ነው። እና ከደስታሽም ከሀዘንሽም ጀርባ ምን አለ? በቃ relation አለ። ወይ ጥሩ የፍቅር ህይወት አለሽ፣ ወይ ጥሩ ያልሆነ በቃ ሰላም የምትሰጠው ሚስት አለችው፣ ወይ ሰላም የምትሰጠው፣ ወይ ሰላም የሚነሳት ባል አላት፣ ወይ ሰላም የሚሰጣት ሰው አለ። እና ጥናቱ ምንድን ነው የሚለው? የሰው ደስታውም ሀዘኑም ከፍቅርና ከትዳር ህይወቱ ጋር ይገናኛል። እና ለዛ ነው እኔም አሁን ስልጠና ላይ 90% ምርጫ ወሳኝ ነው። I know የእግዚአብሔር ስጦታ ነው ትዳር። ግን ምርጫ የተሳሳተ ሰው፣ ለምሳሌ እዛ ቤት መግባት የነበረበትን ሴት ራሱ ቤት ያመጣ ሰው፣ ወይ ደግሞ ለእሷ ባል መሆን የሚገባውን ለእኔ ባል ይሆናል ብለሽ አንቺ ቤት ያስገባሽ ቀን የህይወትሽ ፈተና የሚጀምረው ያኔ ነው። በቃ በርዕዮተ ዓለም ሁለት ናችሁ። እሱ የሌላ ዓለም ሰው፣ አንቺ የሌላ ዓለም ሰው እና የማይመሳሰልን ነገር ለማመሳሰል መሞከርን የመሰለ ሌላ ህመም የለም በራሱ። እና አንድ ሰው ምርጫ ከተሳሳተ፣ I know እግዚአብሔር ነው የሚሰጠው። እግዚአብሔር ደግሞ እሳትና ውሃ አቅርቤልሃለሁ፣ ወደ ፈለግከው እጅህን ስደድ ነው። እና ትዳርን ያገኘ በረከት አገኘ አይደለም የሚለው? Maybe በረከት ካላገኘሽ ችግሩ ምናልባት ምርጫ ላይ ሊኖር ይችላል። ይህን ግን ስልሽ አንዳንድ ጊዜ እየተቃጠሉ መባረክም አለ፣ እየደከሙ መባረክም አለ፣ እየታመሙ መባረክም አለ። በጣም በመጽሐፍ ቅዱስ በጣም ብዙ አሉ። እየታመሙም የተባረኩ፣ እየተናቁም፣ እየተጨቃጨቁም፣ ምንም ህመም መካከል ላይ መባረክ አለ። እና just safe ሆነሽ ብቻ ስትኖሪ አይደለም። አሁን ይሄ ያው መንፈሳዊው ዓለም ራሱን የቻለ እይታ ስላለው ነው። ዞሮ ዞሮ ምንድን ነው እኔ ወደዛ እንድመጣ ካደረገኝ ነገር አንዱ ደስታውም የሰው ልጅ ሀዘኑም የሚገናኘውም ከፍቅርና ከትዳር ህይወቱ ጋር ነው። እና ሰዎች ደግሞ የተለያየ ባህሪ ያላቸው፣ እኛ ደግሞ ራሳችን ስሜታችንን እንኳን የመግራት አቅም ያለን ሰዎች አይደለንም። በጣም ብዙ ዶክተር ኤልያስ እዚህ ፕሮግራም ላይ ከተናገረው በጣም የምጋራው፣ መወድለት፣ አሁንም ደጋግሜ የምለው አይምሮ ላይ፣ በጣም አይምሮ ላይ የሆነን ወንድ ብድግ አድርገሽ አንጥተሽ ከልጅቷ አውጥተሽው እስቲ ና እዚህ ጋር ኑር፣ እስኪ አንዷን ሴት አንጥተሽው ነይ እስኪ ብቻሽን ኑሪ ብለሽ ብትያት እንኳን ከባለቤቷ ጋር ብቻዋን አትኖርም። So ችግሩ personal ነው ማለት ነው። እሱም ብቻውን ራሱ መኖር የማይችል ሰው ነው እንኳን ከሰው ጋር። አንዳንድ ጊዜ ለብቻ መኖር የማይችልን ሰው ነው ማግባት አለብህ፣ እናትህ ትመርቅ፣ የልጅ ልጅ ምናምን ትዩና ታመጪውና የሆነ ቦታ ቁጭ ታዲያ ከዛ በኋላ እንዴት አውርቶ እንዴት ይግባባል? እና ውስጣዊ ፍላጎትም አይኖርም። እና ዞሮ ዞሮ መፍትሄው ደግሞ ምንድን ነው? እንደየበሽታው መድኃኒቱ ይለያያል። ራሱ ለታመመ ሰው አንቺ የሆድ ድርቀት መድኃኒት አትሰጪም አይደለ? የሆድ ድርቀት ላለበት ሰው ደግሞ ራስ ምታት መድኃኒት አትሰጪውም። ላውም ደግሞ እኛ ሀገር ምንድነው በማስታገሻ እናምናለን። ማስታገሻ ማለት መድኃኒት ማለት አይደለም። By the way ማስታገሻ ህመሙን ማስታገሻ ነው። እና ብዙ ጊዜም የምንወስደው ማስታገሻ ነው። ልክ ሽምግልናችን ምንድነው በቃ ታረቁ፣ አንድ ቤት ግቡ። ችግርሽን ለመስማት ሰው አቅም የለው። These day በተለይ ቁጭ ብሎ ያንቺን ችግር ለመስማት፣ ለምሳሌ ጓደኛ እባክሽን የሆነ ምነግርሽ ነገር አለ፣ ማወራሽ ነገር አለ፣ መታ ነው የምታወራልሽ። ማወራልሽ ነገር እኮ ነው አለ ያልኩሽ አታስተውለውም። ሰው ያንቺን ችግር ለመስማት ጉልበት የላትም። ሰው ያንቺን ችግር ለመስማት ፍላጎት ያለው ሰው የለም። ሰው ምንድን ነው ያለው አሁን ትንሽ ውስጥ ማንም ጋራ ሰላም የለም። ሰላም ደግሞ ማለት የጥይት ድምፅ ሳይሰሙ መኖር ማለት አይደለም። ይሄ ውስጥ ሰላም ከሆነ ውጫዊ ነገር ሰላም ይሆናል። እና ውስጥ ሰላም ላልሆነ ሰው የዓለም የምትገርም የተባረከች የምትባል ሴት አንጪና አስቀምጪ። የተባረከችዋን ቀጥቅጦ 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 ሌላ ሴት ያደርጋታል። እና ወይ ደግሞ በጣም የከተማው smart የምትይው ወንድ Mentally ም physically ም ቤትም ነገር በቃ የተጨበጨበለት ወንድ አምጪና ለአንድ ሴት ስጪ። እርግጠኛ ነኝ በጣም ጥሩ የነበረውን ሰውዬ አውሬ ታደርጋለች። አንዳንድ ሰዎች ምን አይነት personality ያላቸው ደግሞ አውሬ ስጫቸው ማለት አውሬ የለም ግን ሰው ሆኖ የአውሬ ባህሪ ያላቸው ሰዎች ስጪ። እነዛ አውሬውን ሰው ያደርጋሉ፣ እነዚህ ደግሞ ሰውን አውሬ ያደርጋሉ።
እንደ ሰው ነው ማለት ነው።
እንደየሰው ማንነት፣ እንደየሰው ውስጥ ያሉበት state of mind እሱ ነገር ይወስነው፣ ያሉበት የአእምሮ ደረጃ፣ ያሉበት የ physical ደረጃ፣ ያሉበት ማንነት ይወስነዋል። እና አንዳንዶቹ መኖር ይችላሉ ከአውሬ አውሬውን ሰው አድርገው። አንዳንዱ ገጥሞሽ አያውቅም ከክፍለ ሀገር ወይ ደግሞ ምንም የማታውቅ ሴት ሲያገቡ?
አዎ ይኖራል።
Thank you። ሴቷም በቃ ትንሽ መለስ አንድ እኔ customer አለ፣ ጸግሽ አሁን እንደኔ ገበያ ያለች እንዲኮር ጣል ጣል አድርጌ የምጠቀማት የለችም አለና መልእክቱ እኔ ገብቶኛል። ለምሳሌ አንድ መኪና መግዛት ያሰበ ሰው ወይ ቴስላ ወይ ሬንጅ ሮቨር መግዛት አቅም ከሌለው የሆነ መኪና ይገዛና መኪናዋ ጎማ ምንም የላትም፣ እሷን ቀና ቀና አድርጎ ይጠቀማል። ያንን የሚያስበውን ባይችልም እንኳን የሚችላትን ነገር ትንሽ ቀና አድርጎ አሳምሮና ከክፍለ ሀገር ብለው መርጦ ያመጣሉ። እና ከክፍለ ሀገር ያመጣችዋ ከ5 ዓመት በኋላ ንቃተ ህሊናው ከሱ በላይ ነው። So ከእሷ ጋራ መኖር አይችልም። እዚህ ጋራ ምንድን ነው የሚሆነው? ፍጥነቱ እንደዚህ ነው። ሴቶች by nature ለምሳሌ የሆነ ነገር ልክ እሱ ሲናገር እሱን የተናገረበትን መንገድ በአራት ወይ ነው የምታየው። ወንድ ልጅ አሀ ለካ ለዛ ነው እንዲህ በቃ ይቅርታ ይላል። ትንሽ ፍጥነት አላቸው። By the way cheat ም የሚባለው ሴቷ ይሄን አልፈጥና እሱ እዚህ ጋር ሲሆን ወይ ደግሞ እሱ ይሄን አልፈጥኖ እሷ እዚህ ጋር ስትቀር ነው። ከዛ በሶስተኛ ወገን የሆነች ሴት ትመጣለች፣ እዚህ ጋር ከእሷ ጋር ይግባባሉ። ስሜቱን ታውቃለች፣ ስሜቷን ያውቃል።
በአንድ አይነት ቦታ ሲገናኙ ማለት ነው።
እና መፍትሄውም ዞሮ ዞሮ ምንድን ነው? እንደየበሽታው ነው። ለሁሉም አንድ አይነት መድኃኒት አትሰጪ። በነገራችን ላይ እንግዲህ እዚህ ምድር ላይ እድገት አይቆምም። እድገት እንትን ቢኖር፣ ማደግ ባይኖር ኖሮ መወለድ ትርጉም አይኖረውም ነበር። መወለድ ትርጉም የኖረው ማደግ ስላለ ነው። እና በየቀኑ ሰው ልጅ ራሱን አንዳንድ step ማሳደግ አለበት። ለምሳሌ ይሄ ግንቦት ወር ነው። ዛሬ ግንቦት አሁን ከዛሬዋ ቀን አንስተ እስከ ግንቦት መጨረሻው እስከ ሰኔ 30 በየቀኑ እኔ አሁን ህግ አለኝ እና በቀን 100 page አነባለሁ። እና አይኔ እንደዚህ እንትን ምለው ለዛ ነው። የፈለገ ይምጣ በቃ 100 page አንብቤ ነው፣ ሌሊት 50 ቀን 50፣ ወይ customer ከቀረ ወይ መኪና ውስጥ የሆነ ቦታ። እና እስከ ተወሰነ ጊዜ ድረስ ዝም ብለሽ መጽሐፍ ብታነቢ አንድ step አድገሽ ነው ራስ። እና ሰው ምንድን ነው በየቀኑ ራስን update ማድረግ አለበት። በየቀኑ ለምሳሌ ባትታጠቢና ይሄ ቆሻሻ በውስጥ ባይወጣ ችግር አይደለ? ወደ ውጭ የሚሆን ወደ ምን ባያለብሽ ችግር አይደለ? So በዛው መጠን ሰዎች በየቀን ራሳቸውን update ማድረግ አለባቸው። ከሰው ጋር ለመኖር አይደለም፣ by the way ብዙ ጦርነት ያለው ከራስ ጋር ነው። እና ራስን ለማሸነፍ፣ ራስን እንደማሸነፍ ደግሞ የመጨረሻ እድገት የለም። እና የእድገት መጨረሻ የሚባለው ራስን ማሸነፍ ነው። እና ከራስሽ ጋር ነው ጦርነት የምትከፍቺው። Social media ለማቆም፣ ገንዘብ management ሽን፣ ትዕግስትሽን እንዲህ ለማውረድ፣ ትዕግስት ማውረድ እንትን ይሄ ቁጣና ንዴትሽን እንደዚህ ለማውረድ። እኔ አሁን አንድ ቢሮ የአንድ ሰራተኛ ነበረና 2 ዓመት ታገስኩት እና ብዙ ሰው ይገረማል። ማተሚያ ቤት ነበረኝ። ማተሚያ ቤቴ የነበረኝ ማናጀር እንቅፋት ሲመታው እንቅፋቱን ድንጋዩን በጥፍሩ ለመንቀል የሚታገል ሰው እና እንዴት ከዚህ ሰው ጋር አብረህ ኖርክ? እኔ ግን በጣም ተመችቶኝ ነው። ለምንድን ነው ብለሽ ካልሽ አሁን ያለው መልህቅ office ኤ አምና ነው ምናምን የወጣ ልጅ አለና 2 ዓመት ነው የታገስኩት እሱ ልጅ። በቃ በየቀኑ የሚያጠፋ ሰው ታውቂያለሽ። As a leader ምን መሰለሽ፣ በእስክሪብቶ ምንም ነገር ማድረግ ትችያለሽ። ግን ራስሽን ካሸነፍሽ የሆነ የሰዎች ስሜቱን ስላለፍሽበት አንቺ ታውቂዋለሽ። ልክ የሆነ ቱግ ቱግ ሲሉ ሲናገሩ ምናምን ያለፍሽው ስሜት ስለሆነ ይገባሻል። የአንቺ ስሜት ግን ዜሮ ካልሆነ ግብግብ የምትፈጥሪ ከሰውየው ጋር ነው። እና የአንቺን ስሜት ካሸነፍሽ የሰዎችን ስሜት እንዴት እንደምትቆጣጠር አይጠፋሽም። እና ትልቁ ትግል ከራስ ጋር ነው። ራሱን ላሸነፈ ሰው የሚስቱ ቁጣ፣ የሚስቱ ንዴት፣ አንዳንዴ እኮ message ዋ ምንድን ነው? አቅፈኝ እደር ሊሆን ይችላል፣ ሳሜ ሊሆን ይችላል፣ ጥለኸኛ ሊሆን ይችላል። እሱ የሚያወራው ስለ ሴክስ ሊሆን ይችላል። እሷ ግን አለመወደድ ልትል ትችላለች። ለምሳሌ ባል አልተመቸኝም ብሎ ካልጋ ተነስቶ እዛ ፍራሽ ላይ ሊተኛ ይችላል። የሚጎዳት ከሱ ከባል ከሰውየው ጋራ sexual ነገር ማጣቱ አይደለም፣ ያለመወደድ ስሜት። By the way እንዳለመወደድ መጥፎ ስሜት የለም።
እዛ ጋር like understand አይደራረጉም ነው።
Thank you። የሆነ ቤት ውስጥ የምትኖሪ እኮ ፍቅር እስካለ ብቻ ነው።
የሆነ ስጦታ የምትቀበዪው ስጦታ በፍቅር። እኔ አሁን አሉ customer ኦች ያሉና ጸግሽ ባለቤቴ የ30 ሚሊዮን የ20 ሚሊዮን ብር መኪና ነው ገዝቶ የሰጠኝ። ባለቤቷን እኮ ስትመክሪው ነበረ እና ውድ ነገር ያለ ፍቅር ከምትሰጥ ርካሽ ነገር በፍቅር ስጥ። ይሄ ወሬው አይደለም። By the way, I know ዛሬ ላይ ሰው በጣም materialist ነው። ምንም በሰጠሽው መጠን ነው ቦታ የሚሰጥሽ። ካልሰጠሽ ይቆማል ሁሉ ነገር። እሱ ደግሞ የውሸት marriage። እንደዚህ አይነት ያለ ትዳር ምናልባት የፍቅር ህይወታችሁ እስከ ስትሰጪ የሚቀጥል ለሆኑ ልክ ስታቆም የሚቆም ከሆነ የውሸት ነው። እሱ ዛሬም ቢቆም አንቺ ትርፋማ ነሽ። አንድ marriage መሆን real marriage እንግዲህ በክርስቶስ ፍቅር ተዋደዱ የምታያቸው ባልና ሚስቶች እሱ አስቤዛ ባይሰጥም መተኛት ባይችልም፣ እኔ አንድ customer ያለ እና ወደ ጅቡቲ ሲሄድ መኪና ተጋጭቶ እዚህ ጋር ብረት ገባበት እና ሴክስ አይደለም ዘር ተክቶ መኖር እንኳን አልቻለም እና 8 ዓመት ከባለቤቷ ጋር ኖረች እስካረፈበት ጊዜ ድረስ እና አንድ ቀን ከባለቤቷ ውጪ ምንም አድርጋ አታውቅም። ያው ፍቅር ማለት ይሄ ነው። ሰሞኑን አንድ ልጅ አይተሻል ለባለቤቷ ምን ሰጠች ምናምን ሲባል በቃ የእውነት ከሆነ እንደዛ ነው። አለበለዛ አስቤዛ ሲሰጣት እሱን ጋግራ የምትሰጥማ ምንም ሚስት ናት አትይም። ያው አሁን በዛ ደረጃ ነው የምንኖረው። የሚፋጀውም ሰው ለዛ ነው እንጂ በዛ ደረጃ ስትሰጪውማ ማንም የሚቀበል እኮ አይጠፋም። እንካ ስትዩ አንጣ የሚል ሰው አይጠፋም። ስሰጣት የምትቀበል ሴት መቼ አጣው? ያጣሽው አንቺ መስጠት ባስቺም እንኳን ያለምንም መጠበቅ መስጠት የሚችል ሰው ካለ እሱን በሚሊዮን ወርቅ ግዢው፣ በጣም በሚሊዮን ዶላር ያዋጣል። ነገር ግን አንቺ መስጠትሽን ስታቆሚ፣ መደወልሽን ስታቆሚ፣ ንግግር ስታቆሚ፣ treatment ስታቆሚ የሚቆም ከሆነ እሱ በቃ give and take ነው። በቃ ልክ ያቆምሽ ቀን ሁሉ ነገር ይቆማል። እንደዚህ አይነት ትዳር ደግሞ ትዳር አይባልም። ፍጹም ትዳር፣ ፍጹም ፍቅር የሚባለው without any expectation በቃ መስጠት ነው። ህይወትም የሚጀመረው ከመስጠት ነው እና አንድ እንደውም የህንድ በጣም ታዋቂ ባለሀብት ጓደኛው እባክህን ደሆች አሉና 2000 ዊልቸር ይፈልጋሉ፣ እባክህን ስራ ስራ ተብሎ ጓደኛው ይነግረዋል እና ከዛን እሺ ይልና 2000 ዊልቸር ለሆነ ለደሃ ማህበረሰብ ያለበት አካባቢ ላይ የሆነ ትልቅ እርዳታ እንትን ላይ ይሰጣቸዋል። እና ከመስጠቱ በፊት ጓደኛው እባክህን አብረኸኝ ሂድ፣ ሰጥቻለሁ፣ ለምንድን ነው አብረኸኝ የምሄደው? እባክህን እሺ ራሳችን ሰጥተን ይሄ ነው ገዢው ስንል ይመርቁሃል፣ ያ ይጠቅማል። ባያምንበትም እሺ ያለና ሄደ እና 2000ውን ከሰጠ በኋላ አንድ ህፃን ልጅ እግሩ ላይ ጥምጥም አለ። ከዛ ለማስለቀቅ ልክ ሲሞክር ልጁ ጭራሽ ሙጭጭ ብሎ እግሩን ሳመው እና ጎንበስ ብሎ ምንድን ነው አብዬ ምናምን ብሎ ሲጠይቀው ምናልባት በገነት ድጋሜ ከተገናኘን ፊትህን አላቆም እና ልሰናበት ብዬ ነው፣ አላህ ይስጥ ብሎ መርቆ እግሩን ስሞ ሄደው። እና እሱ እንግዲህ በህንድ ሀገር ታዋቂ millionaire he's billionaire እና በህይወት ለካ መቀበል ሳይሆን መስጠት ነው ህይወት። እና እንደዚህ ቀን ስቄም አላቅም፣ እንደዚህ ቀን ደስ ብሎኝም አላቅም፣ እንደዚህ ቀን አልቅሼም አላቅም። እና ከዚህ በኋላ ያለኝን፣ አሁን 52 ዓመቴ ነው፣ ከዚህ በኋላ ያለኝን ነገር በመስጠት ላይ እንትን እላለሁ። እውነትም የዓለማችን በጣም ቢሊዮነር የምታያቸው ሰዎች፣ ዛሬ ሲሰበስቡ የምታያቸው ሰዎች trust me ከሆነ ዓመት በኋላ satisfaction level ላይ ስለማይደርሱ፣ እርካታ ደረጃ ስለማይደርሱ መልሰው ይበትኑታል።
ወደ መስጠት።
Thank you። ግን እየሰጠሽ ማደግ ይሻላል። ለምሳሌ የአንቺ እህት ከአንቺ በታች የወረደ ህይወት የምትኖር ከሆነ why not? ምናልባት በአንድ ጊዜ ባትሮጪ እንኳን በእድገትም በጋራ ግን። እና ያው ዞሮ ዞሮ point ኤ ምንድን ነው? ራስ ላይ ራስ ጋር የሚቀር ነው። ራስ መስጠት ጋር ለምን እንዴት calculation ሰርቶ እንዴት እንደሚቀበልሽ ለመቀበል የሚሮጥ ሰው already ፍቅር በውስጡ የለም። እና ሰው ደግሞ በዚህ ዘመን marriage ላይ ምን ምን ይገጥማል? እንዴት ልቀበላት እንጂ እንዴት ልስጣት አይልም። እና ሴቷም እንዴት ልቀበለው ነው። በቃ calculation ሰርተው ሰው ሁሉ እንዴት ልቀበለው ነው። ህይወት ደግሞ እንደነገርኩሽ መስጠት ነው። የማትሰጪ ከሆነ ፍቅርሽ የውሸት ነው የሚሆነው። እና በነገራችን ላይ መጽሐፍ ቅዱስ ላይ ያለው ስለ ፍቅር ስታነቢ ፍቅር አይታበይም፣ ይቅር ይላል፣ ያለውን ይሰጣል። አቤት ቃሉ ራሱ በቂ ነው። ያቺ ስለ ፍቅር መጽሐፍ ቅዱስ የሚላትን ያነበበ ሰው እርግጠኛ ነኝ እሷን ከተገበረ፣ እሱን የሚመስል ሰው ካገኘ፣ ያን ሰው ካገባሽ አንቺ ጀርመንም ሂጂ ካናዳም ሂጂ ስለ cheating አይወራም አንቺ እና እሱ መካከል። ግን ይሄ give and take ያለ ትዳር ላይ በእርግጠኝነት ነው የምነግርሽ cheating ሊወራ ይችላል፣ ሊፈታሽ ይችላል፣ ልትፈቺው ትችያለሽ። የተሻለ ነገር ሲገኝ፣ አማራጭ ስታገኝ ሌላ ሴት ልትሆኝ ትችያለሽ። መልካም። በነገራችን ላይ ሁለት አይነት እይታዎች አሉ። አንደኛው እይታ ምንድን ነው? በጣም ደሃ ከሆነች ሀብታም ነው የምትፈልገው፣ ምክንያቱም የገንዘብ ችግር አለባት። ሰዎች የሌላቸውን አለ የሚፈልጉት።
በጣም የማታምር ከሆነ ቆንጆ ነው የምትፈልገው። ቁንጅና ለምሳሌ በጣም ቤተ መንግስት የኖረች ሴት ከሆነች ወይ ደግሞ ሀብታም ቤት ያደገች ሴት ከሆነች የምትፈልገው ፍቅርና ሁሉም ግን ማለት አይደለም፣ የተወሰኑ ሀቦቹ የሚፈልጉት ፍቅር ነው። Already ሀብታም ቤት ነው ያደለ፣ they don't care፣ ጉዳያቸው አይደለም ገንዘብ። So የምትፈልገው ፍቅር ነው። ግን ፍቅር ውስጥ መካከል ግን ቅድም እንደነገርኩሽ ንፋስ የቀላቀለ የሚባል አለ። እና ንፋስ የቀላቀለ ሲባል የሆነ ቁመና ተኮር፣ ማናችንም attract፣ በነገራችን ሁሉንም attract የሚያደርጉ ሴቶች አሉ። ሁሉም ወንዶች ደግሞ የሚፈልጉት አይነት ሴቶች አሉ። እና በጣም ጥቂቶች ናቸው እነሱ። ይሄ ከእንቁ በላይ ነው መጽሐፍ ቅዱስ። By the way እዚህ ምድር ላይ በጣም እግዚአብሔር የሚወደው ሰው ነው በጣም ልባም ሴት የሚያገኘው። እኔ እግዚአብሔር ምንም ሀብት ወንድ ልጅ ነስቶት በጣም የምትገርም የተባረከች ሴት ከሰጠው በቃ ልነግርሽ አልችልም። ምክንያቱም ትዳርን ያገኘ በረከትን ያገኘ፣ በቃ በጣም ከወደደሽ እግዚአብሔር በጣም የምትወጂውን ይሄ ሳይንስ የሚገባው by the way እኔን ስሜቴ ለሚገባው ሰው ብቻ ነው። ኖሮት ለሚያውቅ። እኔ አሁን እንግዲህ ማላውቀውን አላወራም፣ feeling ኡ አለ። በጣም የተባረከች ከምትባል ሴት ጋር ኖሬ አውቃለሁ። በቃ ቁጭ ያለ ሰይጣን የሚመስል ባህሪ ያላት ሴት፣ ሰው እንደዛ የሚገለጥ አይደለም። በጣም አስቸጋሪ ባህሪ ያላት ሴት ጋር ኖሬ ያውቃል። እና አሁን እኔ ወንድ እረዳለሁ፣ ሴትንም እረዳለሁ። ሁለቱ feeling ኡን አለ። አሁን cheating ብትይ እኔ feeling ኡ አለ፣ so እንትኑ አለ። እና ዞሮ ዞሮ ምንድን ነው እሱ ሰዎች አንዳንድ ጊዜ የሚፈልጉት የሌላቸው፣ እነሱ ጋር የሌለው ነው። አንድ እነሱ ጋር የሌለው፣ አንዳንድ ጊዜ የሚፈልጉትን ራሱ አያውቁም። ማለት እየፈለጉ ነው። ለምሳሌ ማግባት ትፈልጋለች። የምትፈልገው ግን እግዚአብሔርን የሚፈራ ትላለች፣ የራሱ ገቢ ያለው፣ እኔ ማስተዳደር የሚችል ጨዋ ሰው ትላለች። እሱኑ አግብታ ትኖራለች። እና ግን ያ ሲመጣ እሱን manage ማድረግ አቅም አለሽ ወይ? ሌላ ጥያቄ ውስጥ። ከዛ ሰው በነገራችን ላይ አንቺ የተባረከ ወንድ የምትፈልጊ ከሆነ ከተባረከ ወንድ ጋር መኖር የሚችል identity፣ እሱን መምራት የምትችል ብቃት ከሌለሽ እሱ ልታበላሽ ትችያለሽ። ሰው የተባረከ ነገር ይለምናል፣ ጥሩ ነገር ይለምናል። እና ጥሩ ነገር ግን እንዴት ነው manage የሚደረገው? ለምሳሌ ዛሬ የ10 ሚሊዮን ብር መኪና ወይ ደግሞ ቱክሰን መኪና አምጥተን ለአንድ ታክሲ ሲነዳ ለኖረ ሰው ወይ ደግሞ ብቻ መንጃ ፈቃድ ላለው ሰው እንስጥ። እውነት ያንን መኪና አንድ ወር ይነዳዋል ሳያስገጭ? በቃ ይነዳዋል፣ ላይነዳው ይችላል። So የሆነ ነገር መለመን ብቻ ሳይሆን እባክህን፣ እኔ እንደውም ብዙ ጊዜ ሴቶች እላለሁ፣ ከባለቤቴ ጋር በጥበብ የምኖርበትን ጥበብ ስጠኝ ብለሽ ለምኝ፣ ከሚስቴ ጋር መኖር የምችልበትን ጥበብ። ጥበቡን ከሰጠሽ ምንድን ነው የሚሆነው? አንቺ የውሸትን ብታደረጊ የሚተረጎመው ለእውነት ነው። እንግዲህ ጥበብ የሚባለው እሱ ነው። አንቺ የሆነን ነገር አድርገሽ፣ አንድ ነገር አድርገሽ ሰውየው ሁለት ነገር ይረዳልሻል። ትንሽ ነገር አድርገሽ ብዙ ነገር እንዳደረግሽ። ጥበቡ ግን ከሌለ መኪና እየሰጠ ነው፣ ቤት እየሰጠ ነው፣ ራሱን እየሰጠ ነው፣ ልጆቹን እየተንከባከበ ነው። ግን ምንም አላረክም ትላለች። ጊዜ ስጠኝ ትላለች። እሱ እኮ እንኳን ለእሷ የሚሰጠው ለራሱ ጊዜ የለው። ሰው የሚኖረው ያለውን አለ የሚሰጥሽ። ፍቅር ስጠኝ ትላለች። እሱ ጋር እኮ ፍቅር የለም። እና እባክሽን እንደ ሚስት ፍቅር ስጭኝ ይላል። እና ያላትን ነው የምትሰጠው። እሷ ለራሱ ራሱ ፍቅር የላትም። ለራሷ ራሱ የምትሰጠው ፍቅር የላትም።
ግን በቂ አይደለም ለሱ።
Thank you። ለራሷ ራሱ የሌላትን ነገር እንዴት ለሱ ልትሰጥ ትችላለች? እና በጣም ብዙ ስራ ሰዎች መስራት ያለባቸው ሳያገቡ በፊት ነው።